Ethiopic Link. Ethiopic Link.
ታዋቂዎቹ አርቲስቶች ጥሪ ያቀረቡ ብለናል። ጥሪ ያቀረቡት አርቲስቶች እነማን ናቸው? የአርቲስቶቹ ጥሪ ምንድን ነው?
ከኮሮና ጋር የተያያዘ ነው። የኮሮና ወረርሽኝ በመላው ዓለም ከተሰማ በኋላ ዓለም ላይ ብዙ ነገሮች ተቀይረዋል። ያልተጠበቁ ነገሮችም ተከስተዋል። ካልተጠበቁ ነገሮች መካከል አንዱ ደግሞ የኢኮኖሚ ቀውስ ነው። ይህ ወረርሽኝ በኢትዮጵያ የመጀመሪያ ታማሚ መጋቢት 4 ቀን ከተገኘ በኋላ ባሉት ጥቂት ቀናት ውስጥ በተለያዩ ቦታዎች የኢኮኖሚ ችግር መታየት ጀምሯል። አሁን ላይ ደግሞ ይህ የኢኮኖሚ ችግር በተለያየ መስክ ላይ እየተስተዋለ ይገኛል። የገቢ መንገራገጩ በስፋት ከሚገኝባቸው ቦታዎች ክፉኛ ካጠቃቸው ደግሞ የኪነ ጥበቡ ዘርፍ ነው ሲሉ ምንጮች ገልጿል። ኢትዮፒካ ሊንክም ባደረገው ቅኝት ለማረጋገጥ ችሏል። ምንም እንኳን ይህ የገቢ መንገራገጭ ማዕድ ማጋራት በሚል የጠቅላይ ሚኒስትሩ የኢፌዴሪ ጠቅላይ ሚኒስትር ጥሪ መሰረት የተለያዩ የህብረተሰብ ክፍሎችን የታደገና መጠነኛ እፎይታን የሰጠ ቢሆንም የኪነ ጥበብ ዘርፉ ግን በዚህ በኩል ተጠቃሚ ሲሆን አልታየም። አብዛኞቹ አርቲስቶች ከኑሮ ጋር የሞት ሽረት ትግል ላይ ናቸው ሲሉም ሙዚቀኞች፣ ሙያተኞች ይናገራሉ። እንዲህ አይነት ትግል ላይ ነን ሲሉ ስማቸው እንዳይገለጽ ታሪካቸው ግን እንዲገለጽ ለኢትዮፒካ ሊንክ ቃላቸውን ገመናቸውን የሰጡ አርቲስቶች፣ የኪነ ጥበብ ቤተሰቦች አሉ። ይህ የኪነ ጥበቡ ማህበረሰብ በዚህ ችግር ሳቢያ በተለያዩ ጉዳዮች ችግር የገጠመው ሲሆን በተቸገረበት ጉዳዮች አንዱና ዋነኛው ግን የቤት ኪራይ መክፈያ ማጣት ነው ሲሉ የችግሩ ሰለባ የሆኑ የኪነ ጥበብ ባለሙያዎች ይገልጻሉ። እነዚሁ አርቲስቶች ይህንን ክፉ ጊዜ ንብረት በመሸጥና ብድር በመበደር እየገፉትና የቤት ኪራይ እየከፈሉ እንደሆነ የገለጹልን ሲሆን ንብረት ከመሸጥ አብዛኞቹ ንብረታችንን ሸጠን ጨርሰናል፣ በቀጣይ ግን አከራዮቻችን ስለማይታገሱን እነሱም የችግሩ ሰለባ ስለሆኑ በእኛ ቤት ኪራይ ገቢ ስለሚተዳደሩ ቀጣይ ጎዳና መውጣት ነው። በሽታው ደግሞ ጎዳና የሚያስወጣ አይደለም፣ የሚመለከተው አካል ሊደርስልን ይገባል ሲሉ ጠይቀዋል። ይህ ችግር ጎልቶ ከታየባቸው ዘርፎች ሙዚቀኞች ዋነኞቹ ናቸው። ሙዚቀኞች ላይ ደግሞ ችግሩ ሊጎላ የቻለው የበሽታው ምክንያት የምሽት ክለቦች በመዘጋታቸው በዛ ገቢ ይተዳደሩ የነበሩ ሙዚቀኞች ችግር ላይ ወድቀዋል። የዛ ገቢ ነበር የሚያስተዳድራቸው። ስለዚህም የሙዚቀኞቹን ችግር በመመልከት የመሆኑ የኢትዮጵያ ሙዚቀኞች ማህበር ስለ ጉዳዩ ሰምቷል ወይ፣ ምንስ እያደረገ ነው ስንል የማህበሩን ሊቀመንበር ሙዚቀኛ ዳዊት ይፍሩን ጠይቀናል። ጉዳዩን እንደሰሙና ከበርካታ ሙዚቀኞች የችግራቸው አይነት ተዘርዝሮ እንደቀረበላቸው ቁጥራቸውም ከፍተኛ እንደሆነና እንዳስደነገጣቸው ነግረውናል። በዚህም ወደ ባህል ሚኒስቴር ጎራ በማለት ችግሩ የሚቀረፍበትን ዘዴ ተወያይተዋል። በአንድ ሀሳብም አቅርበናል ሲሉ ነግረውናል። ካቀረቡት ሀሳብ መካከል ለእነዚህ ለተቸገሩ ሙያተኞች ከ6 ወር እስከ አንድ ዓመት የደሞዛቸውን በብድር መልክ እንዲሰጣቸው ለባህል ሚኒስትር ጥያቄ አቅርበዋል። ባህል ሚኒስትርም ጥያቄውን ተቀብሎ የአርቲስቶቹን ዝርዝርና ቁጥር ይቅረብልኝ ሲል ምላሽ ሰጥቷል። ይህንን የሰሙት የኢትዮጵያ ሙዚቀኞች ማህበር አቶ ዳዊት ይፍሩም የአርቲስቶቹን ዝርዝርና ቁጥር ለባህል ሚኒስትር አቅርበዋል። በዚህ መሰረት የተቸገሩ የተባሉት አርቲስቶች ወደ 2000 ከክፍለ ሀገር ጨምሮ ተጠግቷል። ቁጥሩ ያስደነገጠው የባህል ሚኒስትርም ቁጥሩ በዛ፣ በጉዳዩ ላይ እንመካከርበት የሚል ምላሽ ሰጥቶን እየጠበቅን ነው ሲሉ ነግረውናል። የከፋ ችግር አጋጥሟቸው የምግብ እጦት ሁሉ ደረጃ ላይ የደረሱ አርቲስቶችን ግን ለይተን ለሚኒስቴር መስሪያ ቤቱ አቅርበናል። እነዚህም ከ2000 ወደ 15 ዝቅ ብሎ ማለት ነው። የእነሱን ደግሞ የምግብ እርዳታ እየጠበቅን ነው ሲሉ ነግረውናል። አቤት ዮናስ፣
በአዲስ አበባ ሚሊዮን ብሮችን ያፈሱት የውጭ ዜጎች መጨረሻቸው አላማረም ብለሃል። የውጭ ዜጎች ሚሊዮን ብሮችን ያፈሱት እንዴት ነው? መጨረሻቸው ያላማረውስ በምን ምክንያት ነው?
በጭብርባሩ ነው ሚሊዮን ብሮች ያፈሱት እነዚህ የውጭ ዜጎች።
አጭበረበሩ።
አዎ፣ የዶላር አጠባ ማጭበርበር ቀደም ባለ ጊዜ የነበረ ማጭበርበር ነው። እነዚህ የውጭ ዜጎችም በዚህ ማጭበርበር ዘዴ ነው ተካፍለው የሚሊዮን ብር ያፈሱት። ይህ የማጭበርበር ዘዴ አሁን እንደ አዲስ መጥቶ ብዙዎቹን ለኪሳራ እየዳረገ ነው። ትናንት በዚህ ድርጊት የተሰማሩ የካሜሮንና የናይጄሪያ ዜግነት ያላቸው አጭበርባሪዎች በቁጥጥር ስር ውለዋል። አጭበርባሪዎቹ 22 በአንድ ፔንሲዮን ውስጥ ራሳቸውንና የማጭበርበሪያ መሳሪያቸውን ሸሽገው ተቀምጠው የነበረ ሲሆን የተለያዩ ተጭበርባሪዎችን እየፈለጉ ለኪሳራ ሲዳርጉና ገንዘብ ሲያካብቱ ነበር ብለዋል። ከተጭበረበሩት መካከል አንዱ ጉዳዩን ለኢትዮፒካ ሊንክ ሲገልጹ፣ ፖሊስም የመጭበርበር ዘዴውን እና መጭበርበራቸውን በቁጥጥር ስር መዋላቸውን ማረጋገጫ ሰጥቶናል። እነዚህ አጭበርባሪዎች ከወራት በፊት አንድ ወጣትን 3 ሚሊዮን ብር ያጭበረበሩ ሲሆን የማጭበርበሪያ ዘዴያቸው ደግሞ ትንሽ ብር በመስጠት፣ ለምሳሌ 10,000 ብር ሰጥተው ዶላሮችን በዛ 10,000 ብር ብዙ አድርጎ የመስጠት ስራ ሰርተው በቀጣይ ደግሞ 10 ሺውን ወደ 100,000፣ ከ100,000 ወደ ሚሊየን ብር በማምጣት በቀጣይ ያንን ገንዘብ ይዘው ነው የሚሰወሩት። የማጭበርበሪያ ዘዴያቸው ደግሞ ካዝና አላቸው። እዛ ካዝና ውስጥ በካርቶን የታሸገ የጺም የመላጫ shaver ኡ የለም ባለማሽኑ እሱ ይገባል። የእሱ ድምጽ እንዳይወጣ በጥጥ እና በድምጽ ማፈኛ የተለያዩ ነገሮች እንዲታፈን ይደረጋል። ካርቶኑ ካዝና ውስጥ ይገባል። ስለዚህ ተጭበርባሪው የሚሰጠውን ጥቂት ገንዘብ እዛ ካዝና ውስጥ ይገባና ካዝናው ሶኬቱ በማይታይ መልኩ ወጥቶ ወይም በባትሪ የሚሰራ ነው። ልክ ገንዘቡ እንደገባ ያንን እንዲጀምር ይደረጋል። ድምጽ ሲያሰማ ማሽኑን እያባዛ ነው የሚልም አረዳድና ሀሳቤ እንዲኖረው ያደርጋሉ። በዚህ መሰረት ከሰሞኑ እንኳን ከዚህ 3 ሚሊዮን ብር በተጨማሪ በርካቶችን ለኪሳራ ዳርገው ነበረ። ትናንትናም ሌላ ባለተራን በማጭበርበር ማሽኑንና ራሳቸው የካሜሮን ዜግነት ያለው አጭበርባሪ ወደ የሚጭበረበረው ሰው ሲያቀና በፖሊስ ክትትል በቁጥጥር ስር ውሏል። ለክትትሉ መነሻ የሆነው ደግሞ ከዚህ በፊት 3 ሚሊዮን ብር የተጭበረበረው ከሳምንት በፊት ግለሰብ በመጠቆሙና አካባቢውን በመንገሩ አድፍጦ በመጠበቁ ነው። ይሄ ካሜሮን ዜጋ ተይዞ በፖሊስም ወዴት እንደሚሄድ ሲጠየቅ ከዚህ ፔንሲዮን ውስጥ ይህንን አምጣ ተብዬ ነው ሲል ለፖሊስ ቃሉን እንደሰጠ ፖሊሶች ምንጭ ነግረውናል። በቀጣይ አምጣ ወዳለው ሰው ሲኬድ ደግሞ የናይጄሪያ ዜግነት ያለው ዋናው አጭበርባሪ እንደሆነም እሱን ጠቁሞ አስይዟል። በአጠቃላይ እነዚህ ሁለት አጭበርባሪዎች በትናንትናው ዕለት በቁጥጥር ስር ውለዋል። ታዋቂ ሰዎች ይገኙበታል። ከተጭበረበሩት ውስጥ ነጋዴዎችም አሉ ሲሉ ስማቸውን ከመግለጽ የተቆጠቡ ምንጮች ለኢትዮፒካ ሊንክ ነግረውናል።
ግዛቸው።
አቤት ዮናስ።
በመሀል አዲስ አበባ የተኩስ ልውውጥ ስለታየበት የትናንቱ የዝርፊያ ድራማ ያልተሰሙ ጉዳዮች አሉ። እነሱን ነው የምትነግረን። ስለዚህ መቀጠል ትችላለህ።
በጣም ጥሩ። ከቅርብ ጊዜያት ወዲህ የዘረፋዎች አይነትና ድፍረት ለየት ያሉ እየሆኑ መጥተዋል፣ እያስተዋልም ነው። ከዚህ በፊት ያልተሰሙ አይነት ዘረፋዎች እየሰማን ነው። በዚህ ሳምንት እንኳን የኤሌክትሪክ tower ተዘርፎ tower ኡ በመውደቁ ምክንያት በብዙ ሺዎች የሚቆጠሩ ዜጎች ከ4 ቀን በላይ በጨለማ ተውጠው ይገኛሉ። ይህ መብራት ዛሬ ድረስ አልተሰራም። ቦሌ ክፍለ ከተማ የመብራት ኃይል ሰራተኞች መስለው ትራንስፎርመር ሲዘርፉ እጅ ከፍንጅ የተያዙ ዘራፊዎችንም ተመልክተናል፣ ሰምተናል። ትናንት ረፋድ ላይ ደግሞ ቦሌ ሚካኤል ተብሎ በሚጠራው አካባቢ በኮሮላና በቪትስ መኪና የመጡ ዘራፊዎች የተጠና ቤት ገብተው አጥንተው ከዚህ በፊት ጥናት አድርገው ገንዘብ እናገኛለን ብለው አስበው የገቡበት ቤት ገብተው ዘረፋ ከፈጽመው ሊወጡ ሲሉ ሕይወት አልፎ የተወሰኑት ደግሞ ቆስለው በቁጥጥር ስር ውለዋል። ትናንት በቀን ቦሌ ሚካኤል ላይ የተፈጠረው ምን ነበር ስንል አካባቢው ላይ ከፖሊስ ምንጮች ለማጣራት አጣርተናል። በሁለት መኪኖች ወደ 8 ሆነው የመጡ ዘራፊዎች ወደ ግቢው ገቡ ይላሉ እነዚሁ ምንጮች ሁኔታውን ለኢትዮፒካ ሊንክ ሲገልጹ። እነዚህ ዘራፊዎች ከዚህ በፊት የተመረጡና የተጠኑ የውጭ ዜጋ የሆኑ ቤቶች ውስጥ እየገቡ በማገት በማስገደድ ዝርፊያ የሚፈጽሙ ናቸው። ለዝርፊያው እንዲረዳቸው ደግሞ የፌዴራል ፖሊስ፣ የአዲስ አበባ ፖሊስን የደንብ ልብስ በመልበስ ነገር ግን ትክክለኛ ፖሊስ ሳይሆኑ ዘረፋውን የሚፈጽሙ ናቸው። ከ15 ቀን በፊትም በአንድ ቻይና ቤት በመግባት በርካታ ገንዘቦችን ይዘው ሲወጡ እነዚሁ የፌዴራል ልብስ የለበሱ ነገር ግን ፌዴራል ያልሆኑ ዘራፊዎች በቁጥጥር ስር ውለዋል። ዘረፋውን ትናንትናም ይህንን ዘረፋ ያከናወኑት በእንደዚህ አይነት መልኩ ወደ ቦሌ ሚካኤል ወደሚገኝ የአንድ ቻይና ቤት በመግባት ነበረ።
ቻይናዊ ዜግነት ያለው ሰው።
አዎ፣ በዛ ቤት በመግባት ነበረ። እዛ ከገቡ በኋላ እንደገቡ የግቢውን ጥበቃ በመደብደብና በመፈንከት ጉዳት ያደርሳሉ። እናም ወደ ውስጥ ይዘልቃሉ። ወደ ውስጥ ሲገቡ በቤቱ ውስጥ የነበሩት ኢትዮጵያዊት የቤት ሰራተኛና ቻይናዊት ዜግነት ያላት አንድ ቻይናዊትን ያገኛሉ። በጥበቃው ላይ የፈጸሙትን ድርጊትም በኢትዮጵያዊቷ የቤት ሰራተኛ ላይ ያከናውናሉ። እናም በውስጥ ያገኟትን ቻይናዊት በማስፈራራት ውድ እቃዎች፣ ገንዘቦች የት እንደተቀመጡ በአስቸኳይ እንድታወጣና እንድትሰጣቸው ያስፈራራሉ። መሳሪያ በማውጣት ይህን ማስፈራራት ከዘራፊዎቹ የተቀበለችው ቻይናዊትም በቤት ውስጥ ተቀምጦ የነበረን 110,000 ብር ትሰጣቸዋለች። እሱን ከሰጠች በኋላ ሌሎች እቃዎች የምትመርጥ የምታቀብል መስላ ዘላ ወደ ጎረቤት ግቢ ትገባለች ይላሉ በስፍራው የነበሩ ምንጮች ስለ ሁኔታው ለኢትዮፒካ ሊንክ ተጠይቀው ሲገልጹ። የዚህን ጊዜ የቤት ሰራተኛዋና ጥበቃዎች ደግሞ በደረሰባቸው ድብደባ ጥበቃው በመፈንከቱ ጩኸት የድረሱልኝ ጥሪ ያሰማሉ። ዘራፊዎቹም የያዙትን ይዘው ከአካባቢው ለመውጣት ወደ መኪናቸው ያመራሉ። አካባቢው የ VIP ተብሎ የሚጠበቅ አካባቢ የመኖሪያ አካባቢ በመሆኑ ደግሞ ሕጋዊ የፌዴራል ፖሊስ አባላት በስፍራው ነበሩ። ጩኸቱን ሰምተው ጩኸት ወደ ሰሙበት አካባቢ መጠጋት መቃኘት ይጀምራሉ። ጩኸት ከሰሙበት ግቢም እነዚህ ዘራፊዎች ሲወጡ ይመለከታሉ። እንዲጮሁ እንዲቆሙና ባሉበት እንዲሆኑ ከርቀት ድምጽ ያሰማሉ ይላሉ ምንጮች ሁኔታውን ለኢትዮፒካ ሊንክ ሲያብራሩ። የዚህን ጊዜ ከውስጥ ከነበሩት ከዘራፊዎቹ ውስጥ ወደ ፌዴራል ፖሊሶቹ ተኩስ ይጀመራል። በዚህ ተኩስ መሀል የፌዴራል ፖሊሶቹም የአጸፋ ተኩስ መመለስ ይጀምራሉ። በአጸፋ ተኩሱ አንድ ዘራፊ ይቆስላል። አንድ ዘራፊ ደግሞ ሕይወቱ እንዲያልፍ ይሆንና ወደ ስድስት ያህል ተጠርጣሪዎች በቁጥጥር ስር ይውላሉ። በዚህ ተኩስ ልውውጥ መሀል መሳሪያ ይዞ ይተኩስ የነበረው ዘራፊዎች ከአካባቢው ፌዴራሎቹ ባልነበሩበት አካባቢ በማምራት ይወጣሉ። እንደወጡም አቫንዛ ተብሎ የሚጠራው መኪና ሌላ ሰው ያሽከረክር የነበረን በግዳጅ እንዲቆም ያደርጋሉ። ሹፌሩን እንዲወርድ መሳሪያ ይደግኑበታል። ሹፌሩ ግን ግደሉኝ እንጂ አልወርድም የሚል ምላሽ ይሰጣል። በዚህ መሀል እነዚህ ሁለት ዘራፊዎች ወደ መኪና ውስጥ ገብተው በማስገደድ ጉዞ እንዲቀጥል ያደርጋሉ። በጉዞውም ላንቻ ተብሎ በሚጠራው የአዲስ አበባ ክፍል እንዲያደርሳቸው አድርገው እዛ አካባቢ ይወርዳሉ እናም ይሰወራሉ። ይህ በተገዶ ወደዛ አካባቢ ሁለቱን ዘራፊዎች የወሰደው ባለ መኪናም ከድንጋጤው ተረጋግቶ ወደ ቀልቡ ሲመለስ ወደ ቦሌ ክፍለ ከተማ ፖሊስ መጥቶ መሳሪያ የያዙና የቆሰሉ ደም የነካቸው ሁለት ወጣቶች አስገድደውኝ እንዲህ አይነት ቦታ ወስደውኛል ሲል ጥቆማውን ያቀርባል። በዛ መሰረትም ፖሊስ እነዚህን እዛ ቦሌ ሚካኤል ሄደው የነበሩ ዘራፊዎች ሙሉ ለሙሉ በቁጥጥር የዋሉ መስሎት ነበር። ነገር ግን ከዚህ ጥቆማ በኋላ ሌሎች ሁለት ተጠርጣሪዎች እንዳሉ በመገንዘብ አሰሳ ላይ ነው ሲሉ ገልጸውልናል። የቦሌ ክፍለ ከተማ ምንጮችም ይህንን አረጋግጠውልናል።
እናመሰግናለን።
Ethiopic Calling. Ethiopic Calling.